ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አጠር አድርገን ሰው እንዴት ሊረዳን ይገባል ወይም ደግሞ የሰው ስሜት እንዴት መረዳት እንችላለን፣ ከተረዳን በኋላስ ምን ማድረግ አለብን፣ በከባድ ጊዜ ውስጥ ወይም በከባድ ችግር ውስጥ እያለን እንዴት የአንዱን ሰው ስሜት እኛ መረዳት እንችላለን፣ የእኛን ስሜትስ እንዴት መናገር እንችላለን የሚለው ላይ ወደ እናንተ ጠቃሚ የሆኑ ሀሳቦች እረዳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ሰዎች ባለመረዳዳት የአንዱ የአንዱን ስሜት የአንዱን ሀሳብ ባለመረዳት እንዳይጣሉ ወይም ደግሞ በከባድ ጊዜ ውስጥ ወይም በጥል ጊዜ ውስጥ ባሉበት ጊዜ፣ ባለመስማማት ጊዜ ውስጥ ባሉበት ጊዜ እንዴት አድርገው ስሜታቸውን መረዳዳት እንዳለባቸው ሀሳብ ለመስጠት ነው። እንግዲህ ቀደም ብዬ እንደጠቀስኩላችሁ ብዙ ሰዎች ይጣላሉ። ሲጣሉ የአንዱን የአንዱ ስሜት ባለመረዳዳት ተቃቅረው ወይም ደግሞ ተራርቀው ይቀራሉ። ነገር ግን መፍትሄው ምንድነው? ሰው ከሰው ጋር መጣላቱ አይቀርም። አንዱ የሆነ ሀሳብ ማሰቡ አይቀርም፣ ሌላውም ሌላ ሀሳብ ማሰቡ አይቀርም። ስለዚህ እንዴት አድርገን ነው የሌላ ሰው ስሜት መረዳት ያለብን፣ የእኛንስ እንዴት ነው ለሰዎች ማስረዳት ያለብን የሚለው ላይ የመጀመሪያው ሀሳብ የሚሆነው ትልቁ ነገር ምንድን ነው? በተለይ እህቶቻችን እና ወንድሞቻችን፣ ጀማሪ የሆኑ እህት ወንድሞቻችን ሲጣሉ ብዙ ጊዜ የሚያደርጉት ምንድን ነው? የሚሰማቸውን ስሜት ነው መናገር የሚፈልጉት። ይሄ ጥሩ ነው። ነገር ግን በተቃራኒው ጥቂት እህት ወንድሞች ደግሞ የሚያደርጉት ነገር ምንድን ነው? የሚሰማቸውን ስሜት አሁን በደረሰባቸው ነገር፣ በተጎዱት ነገር ላይ የሚሰማቸውን ስሜት አሁን ምን እንደተሰማቸው መናገር ትተው ምንድን ነው የሚያደርጉት? ያ ሰው የሰራባቸውን ስህተት መናገር ይፈልጋሉ። ብዙ ጊዜ ሰዎች ሆነን የሰራነውን ስህተት ሰዎች ሲነግሩን አንወድም። ነገር ግን the best way ወይም ደግሞ የተሻለው መንገድ ስሜታችንን ለማስረዳት ሰውየው እንደጎዳን ማስረዳት ለፈለግነው ሰውዬ መንገር ሳይሆን ያለብን ምን አሁን እንደደረሰብን፣ ምን አይነት ስሜት እንደደረሰብን መናገር ይጠቅማል ብዬ አስባለሁ። ይሄ የመጀመሪያው ነው። ሁለተኛው ደግሞ አንዳንዴ የተበሳጨ ሰው፣ በጣም ንዴት ውስጥ ያለው ሰው የራሱን ንዴት ነው የሚያስበው እንጂ በዛ ጎን ወይም በዛ ተቃራኒ ቦታ ያለውን ሰው ምን እንደሚሰማው ራሱን በዛ ሰው ጫማ ውስጥ አድርጎ አይመለከትም። ስለዚህ በዚህ ጊዜ መግባባት ይከብዳል ማለት ነው። ምንድነው ማድረግ ያለብን? እኛ የተናደድነውን ያህል፣ እኛ የተጎዳን ያህል ደግሞ ያ ሰው ምናልባት ትንሽም ይሁን ብዙም ይሁን የተጎዳው እንደተጎዳ ደግሞ አድርገን ማሰብ መቻል አለብን። የራሳችንን ስሜት ብቻ፣ የራሳችንን እውነት ብቻ የምናንጸባርቅ ከሆነ መግባባት አይቻልም፣ ወይም ደግሞ የሰውን ስሜት መረዳት ወይም መረዳዳት አይቻልም የሚል ሀሳብ አለኝ። ሶስተኛ ደግሞ ብዙ ጊዜ ሰዎች ስሜታችንን እንዲረዱ ወይም ደግሞ የእኛን ስሜት ለሰዎች ለማስረዳት መጀመሪያ ራሳችን መረጋጋት አለብን። ሰዎችን ከልብ ማድመጥ አለብን። ድምፃችንን ደግሞ ቀስ አድርገን ነው መናገር ያለብን እንጂ መጯጯህ፣ አለመረጋጋት፣ አለመደማመጥ፣ መጨቃጨቅ እነዚህ ትርፉን መጨረሻቸው መለያየት ሊሆን ስለሚችል ብዙ ጊዜ መነጋገር ስንፈልግ በችግር ጊዜ፣ difficult በሆነ ጊዜ እነዚህን ነገሮች ብናደርግ መልካም ነው። ሌላው በአራተኛ ደረጃ ላይ ያስቀመጥኩት ደግሞ ሰውነታችንን ላላ ማድረግ ነው። አንዳንዴ ስንናደድና ውስጣችን ስሜታዊ ስንሆን ሰውነታችን aggressive እየሆነ ይመጣል። ደም ስራችን ግትርትር እያለ ይመጣል። ፊታችን እየቀላ ይመጣል። አይናችን እንባ ያዝላል። እንደዚህ አይነት ነገሮች የተለመዱ ናቸው። ስለዚህ እነዚህን ነገሮች ትተን ሰውነታችን relax ረጋ ስናደርገው ወደ ማንነታችን ወይም ደግሞ ወደ እኛነታችን እንመለሳለን ማለት ነው። ይህንን ብንጠቀምም ጥሩ ነው። ሌላው ትልቁ ችግር ደግሞ እኔ በእርግጠኝነት ልንገራችሁ፣ ሰዎች ካለ ሌላ ሶስተኛ አራተኛ ሰዎች ካለ መግባባት በጣም አስቸጋሪ ነው። ለምሳሌ ፍቅረኛሽ ደውሎልሽ የተጣላችሁ ከሆነ አጠገብሽ ሌላ ሴት ካለች፣ ቤተሰብሽ ካለ እንደ ልብሽ ለማውራት አትችይም። ስራ ቦታ ላይ ካሉ ሰዎች አብሮሽ የሚሰሩ እነሱ ባሉበት ስሜትሽን አውጥተሽ መናገር አትችይም። ስለዚህ ምንድነው ማድረግ ያለብሽ? እንደዚህ አይነቱን ነገሮችን ለመነጋገር ወይም ለመወያየት ወይም ስሜትሽን ለማስረዳት ቦታ ብትፈልጊ፣ ተገቢ የሆነ ቦታ ብትፈልጊ ወይም አማራጭ ብትፈልጊ ቆንጆ ነው የሚል ሀሳብ አለኝ። ሌላው ግልጽ መሆን ነው። ችግራችን ብዙ ጊዜ ምንድነው? የምናወራውና ውስጣችን ያለው ጭራሽ አይገናኝም። ቅሬታችን፣ ስሜታችን ሌላ ሆኖ እያለ የምንናገረውና ግን የምናወራው ነገር የተለየ ነገር ነው። ምንድነው ማድረግ ያለብን? መጀመሪያ ላይ ግልጽ ለመሆን ምንድነው የሚያስጨንቀን ነገር? ይሄንን በደንብ ለይተን ማወቅ አለብን። የሚያስጨንቀን አሁን ላይ አሁን የሚያናድድን ነገር ምንድነው? ይሄንን መለየት። ከዛ ይሄንን ካወቅን በኋላ ምንድነው የሚያናድደን የሚለውን ነገር፣ ምን ይሻላል፣ ምን ብናደርግ ይሄን ንዴታችን ወይም ቅሬታችን ሊጠፋ ይችላል የሚለውን ነገር ማሰብ። ከዛ ምን ይሰማሻል? ይሄንን መፍትሄ ካመጣሽ በኋላ ምንስ ተሰምቶሻል? ቅሬታሽ ተነስቶልሻል ወይስ አልተነሳልሽም የሚለውን ነገር በግልጽ ማወቅ አስፈላጊ ነገር ነው። ሰባተኛ ደረጃ ላይ ደግሞ ያስቀመጥኩት በጣም ወሳኙ ነገር፣ ከተጣላን ወይም ደግሞ አንዱ የአንዱ ስሜት መረዳት አቃተው ምንድነው ማድረግ ያለብን? የራሳችንን ስሜት ስናንጸባርቅ፣ የራሳችንን ቅሬታ ሊሆን ይችላል ወይም የራሳችንን ጉዳት ሊሆን ይችላል ስንናገር፣ ግን የዛንም ሰው ጉዳት አብረን ብንናገር፣ ያንተንም ስሜት ተረድቻለሁ፣ ያንተም ስሜት ገብቶኛል፣ እኔም ግን እንደዚህ ሆኛለሁ ብለሽ ብታስረጂው የበለጠ ሊረዳሽ ይችላል እንጂ የራስሽን ብቻ፣ የራስሽን ቅሬታ ብቻ 100% አንቺ ብቻ እንደተጎዳሽ አድርገሽ የምታወሪ ከሆነ ያ በተቃራኒው ያለ ሰው ሊረዳሽ አይችልም ማለት ነው። ይሄንን እንደ መፍትሄ ብንወስድ፣ የሌሎችንም ስሜት እንደተረዳን የእኛም ደግሞ እንደዚህ እንደሆነ ብናስረዳ ሰዎች ሊቀበሉን ይችላሉ። ሌላ ትልቁ ችግራችን ደግሞ ብዙዎቻችን መፍትሄ አይደለም። በነገራችን መረዳዳት ማለት መፍትሄ መፈለግ ማለት አይደለም። ዋናው ነገር ምንድነው? እንደኔ ትልቁ የምንፈልገው ነገር ከመፍትሄ በፊት ያ ሰው ግን እንደተረዳ፣ እንደተቀበለን፣ ሀሳባችን ትክክል እንደሆነ እንዲያምንልን እንፈልጋለን። ይሄ ነገር መቅደም መቻል አለበት ብዬ አስባለሁ። በተለይ ብዙ ጊዜ ይሄ ችግር ያለው ወንድሞቻችን ጋር ነው። ምንድነው እኛ ብዙ ጊዜ የምናስበው እህቶቻችን የተሰማቸውን ስሜት ሲናገሩ ቀጥታ ወዴት ነው የምንሄደው? ወደ መፍትሄ ወደ መስጠት። ይሄ ትክክል አይደለም። እህቶቻችን የሚፈልጉት ምንድነው? ስሜታቸውን እንድንረዳቸው የሚለው ነገር ነው ይመስለኛል፣ እንግዲህ እንደኔ ማለት ነው። ሌላው መቼት መጠበቅ በጣም አስፈላጊ ነገር ነው። መቼት ማለት መቼና የት ቦታ ላይ የት ጊዜ ላይ ነገሮችን መፈጸም እንዳለብን ብንጠብቅ መልካም ነው የሚል ሀሳብ አለኝ። ቦታና ጊዜ ያልጠበቀ ነገር ብዙ ጊዜ አያስማማም። በ10ኛ ደረጃ ላይ ደግሞ ያስቀመጥኩት ነገር ምንድነው? ውይይቱ ወይም ደግሞ መግባባት ካልቻልን ውይይቱን ብንቀይር መልካም ነው። ያልተግባባበት ነገር ላይ ብንቀይረው፣ ውይይቱን ብንቀይር የበለጠ ጥሩ ነው። ርዕስ ብንቀይር ማለት ነው። ከዛ ውጪ ግን እዛው ላይ ነገር ላይ ብንወቅጥ ብንመልስ ውጤታማ አይሆንም የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። ሌላ ሀሳብ ካላችሁ ከስር ጻፉልኝ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ።